በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ሰላም ይብዛላችሁ። እንደምን ሰንብታችኋል? ይህ አቅሌሲያ ነው፣ የቤተ ክርስቲያን ታሪክ ዳሰሳ የሚደረግበት መርሃ ግብር። እንደምን ከርማችኋል? አምላካችን እግዚአብሔር ስሙ የተባረከ ይሁን። ዛሬም ደግሞ አምላካችን እግዚአብሔር በሌላ ርዕሰ ጉዳይ ሊያስተምረን አዲስ ቀን ሰጥቶናል። እግዚአብሔርን እናመሰግናለን። እንግዲህ ባሳለፍነው ጊዜ በቤተክርስቲያን ታሪክ በተለይ በመንፈስ ቅዱስ መውረድ በቤተክርስቲያን አደባባያዊ የአገልግሎት ጅማሬ በመንፈስ ቅዱስ መውረድ ቤተክርስቲያን በኃይል ታጥቃ አገልግሎት እንደጀመረች እንዲሁም ደግሞ እግዚአብሔር በዛን ዕለት በትንቢት የተተነበየውን የኢዩኤል መጽሐፍ እንደፈጸመ ሐዋርያት በእምነት ድፍረት በብዙ ሕዝብ ፊት ቆመው ለኢየሱስ ወንጌል ምስክር እንደሆኑ ተመልክተናል። በዚህ ሁሉ እንደተጠቀማችሁ ተስፋ እናደርጋለን።
እውነት ነው። ባለፈው ሳምንት የቤተ ክርስቲያን የክርስቶስ ቤተ ክርስቲያን በምድር በአደባባይ ይፋ ሆና አገልግሎት መጀመሯን በሚያስቃኝ መልኩ የሐዋርያት ስራን መሰረት በማድረግ ታላላቅ የታሪክ መዛግብትን ማዕከል አድርገን አቅርበን ነበረ። ዛሬ ደግሞ ሌላ ከዚሁ ጋር ተያያዥ የሆኑ ሀሳቦችን አክለን እንቀጥላለን።
መልካም ነው። እንግዲህ ዛሬ ርዕሰ ጉዳያችን ቤተ ክርስቲያን በኢየሩሳሌም የሚል ይሆናል። ቤተ ክርስቲያን የተመሰረተችው በኢየሩሳሌም ነው። መጀመሪያ ልክ ጌታችን ኢየሱስ ክርስቶስ ወደ ሰማይ ከማረጉ በፊት በኢየሩሳሌም፣ በይሁዳ እንዲሁም በሰማርያና እስከ ምድር ዳርቻ ደቀ መዛሙርቱ ምስክር እንደሚሆኑት ተናግሯል። የቤተ ክርስቲያን ሕይወት መጀመሪያ ወደ አሕዛብ ከመሄዷ በፊት ቢያንስ ከ10 እስከ 15 ዓመት በዛ እንደቆየች አጠቃላይ የዛን ዘመን ታሪክ የሚነግረን የሐዋርያት ስራ ይነግረናል። ያኑ መሰረት አድርገን ነው ዛሬ ለመነጋገር የምንሞክረው። እግዚአብሔር ይረዳናል። እንግዲህ ይህንን የታሪክ አውድ ለመመልከት ዛሬ በተለይ የምንጠቀመው የሐዋርያት ስራ መጽሐፍ ይሆናል። የሐዋርያት ስራ አቻ የማይገኝለት በዚህ ዘመን የነበረውን የቤተክርስቲያን የማለዳ ሕይወት የሚናገር የመጽሐፍ ቅዱስ ክፍል ነው። ጸሐፊውም ሉቃስ ሲሆን የሉቃስ ወንጌል ቀጣይ መጽሐፍ ነው። ለምንድን ነው የሐዋርያት ስራን እንደ ዋና ምንጭ አድርገን የምንጠቀመው የሚለውን አንዳንድ ሀሳብ ማንሳት ይኖርብናል። እንግዲህ ይሄ ብቻ ሳይሆን ዛሬ የበለጠ ሊያስቡበት ይገባል። ይህንን መርሃ ግብር የምትመለከቱት የጥንት ቤተክርስቲያን በተለይ የኢየሩሳሌም ቤተክርስቲያን የመጀመሪያዋ ቤተክርስቲያን የመሆኗ ያህል አንደኛ የሐዋርያት ዘመን ቤተክርስቲያን ናት። የሐዋርያት ዘመን ቤተክርስቲያን ስንል የጌታ የኢየሱስ ደቀ መዛሙርት የበጉ ሐዋርያት እውነተኛ ትምህርት፣ እውነተኛ ሕይወት ይታይባት ስለነበር ለየትኛውም ዘመን ቤተክርስቲያን የዚህ ዘመን ቤተክርስቲያን መለኪያ ናት። ሕይወታችን፣ ትምህርታችን፣ አጠቃላይ መንፈሳዊ ልምምዳችንና ክርስቲያናዊ አስተምህሯችን በዚህ ይለካል። ከታሪክ ባሻገር እስቲ መጀመሪያ ስለ ሐዋርያት ስራ እናንሳ። የሐዋርያት ስራ ለምን እንደምንጠቀም፣ ለምን መሰረት እንደምናደርግ።
በእርግጥ ስለ ቤተ ክርስቲያን ታሪክ መሰረታዊ ሀሳቦችን ስናነሳ የቤተ ክርስቲያንን ታሪክ በተለይ የመጀመሪያዊቱን የኢየሩሳሌም ቤተ ክርስቲያን ታሪክን ስናነሳ ልናነሳቸው ከሚገቡ መሰረታዊ ጉዳዮች መካከል አንዱ ምንጭ ነው። ከምን አንስተን የቤተ ክርስቲያንን የመጀመሪያዊቱን የክርስቶስ ቤተ ክርስቲያን በኢየሩሳሌም እንዴት እንያት፣ ከምን አንጻር እንያት የሚለውን መቃኘት ተገቢ ነው። ስለዚህ አንዳንድ ጉዳዮችን መቃኘትና መመልከት ይገባል። በመሰረቱ በአብይ ምንጭ አድርገን የምንጠቀመው የሐዋርያት ስራን ነው። የሐዋርያት ስራን በታሪክ ምንጭነቱ የሚነቅፉ ሀሳቦች ቢኖሩም በርካታ ግን የታሪክ ጽሑፋን ጸሐፍቶች፣ ምሁራን የተለያየ ሀሳቦችን አንስተዋል። በሐዋርያት ስራ ላይ የሐዋርያት ስራ የቤተ ክርስቲያንን የመጀመሪያዊቱን የክርስቶስ ቤተ ክርስቲያንን መነሻ ሀሳብ ሊገልጽ ይችላል በማለት አንዳንድ ምክንያቶችን ያቀርባሉ ማለት ነው። ከነዚህ ውስጥ መካከል አንደኛው የመንፈስ ቅዱስ በቤተ ክርስቲያን ላይ መውረድና በዛም የተለወጡ ሰዎች ሕይወትን ታሪክ ቅኝትን በመዝገብ አራተኛውና አምስተኛው ዓመተ ምህረት ላይ እንደተካሄደ በማድረግ በደንብ በሚያሳምን መንገድ ያቀረቡበት ሁኔታ አለ። ሌላኛው ደግሞ የምንመለከተው የአግሪጳ መሞት ነው። ይሄም ታሪክ መጠቀሱ በዛ ውስጥ የሐዋርያት ስራ ታማኝ የታሪክ ምንጭ ነው በማለትም እንዲሁ ይጠቅሱታል። ሌላ ከውጫዊ እይታ ደግሞ ከውስጣዊ እይታ ጳውሎስን የመሰሉ አገልጋዮች መልእክቶቻቸውን ሲጽፉ የመልእክቶቻቸው መሰረታዊ ዳራ የሚገኘው ሉቃስ ወንጌል ውስጥ በመገኘቱ እሱ እንደ ውጫዊ የታሪክ እይታ የቤተክርስቲያን የታሪክ መዝገብ በማድረግም የሚያቀርቡ ምሁራን አሉ። በተጨባጭ የሐዋርያት ስራን የሚተካ የመጀመሪያዊቱን የቤተክርስቲያንን መነሻና እድገት የሚያሳይ መጽሐፍ የለም ማለት እንችላለን። በዚህ
እውነት ነው። በሐዋርያት ስራ እንግዲህ በአጠቃላይ የመጀመሪያዊቱ ቤተክርስቲያን ሲዘገብ ወይም የቤተክርስቲያን ዜና መዋዕል ስናጠና ጳውሎስ በሮም ታስሮ በነበረበት ጊዜ ሮማውያን ስለ ቤተክርስቲያን ስለ ክርስትና ብዙ ጉልህ የሆነ እውቀት አልነበራቸውም። ከይሁዲ እምነት ጋር አንድ እንደሆነ ያስቡ ነበር። ውሎ አድሮ ግን ጳውሎስ ላይ ክስ ተመሰረተበት። ለቁም እስርም ከዛም አልፎ በቂሳሪያ በተለይ 2 ዓመት አሳልፏል። በመጨረሻ በመንፈስ ቅዱስ መሪነት ሉቃስ የጥንት ቤተክርስቲያንን ታሪክ እንግዲህ ከጳውሎስ ጋር ደቀ መዝሙር ይመስላል በተለያየ ጊዜ ደጋግሞ ተናግሮታል። ይሄንን በጥቅል ጽፎልናል። አሁን እንዳልከው በመልእክታት ተረጋግጧል። በሌሎች የቤተክርስቲያን ታሪኮችም በእርግጥ በዛ ዘመን የነበሩ ውስጣዊ የሐዋርያት ስራ መረጃዎች የጥንት ቤተክርስቲያንን አጠቃላይ ነገር ይነግረናል። የመረጣቸው ታሪኮች፣ የጻፈበት መንገድ፣ የተረከበት መንገድ እጅግ አስደናቂ ነው። አቻ የለውም ያለው ቅድምም የሐዋርያት ስራ ያህል ይህንን ዘመን ሊናገር የሚችል የለም።
በእርግጥም የሉቃስ ወንጌል ተከታይ ክፍል በመሆኑ በዛ ክፍል ላይ ደግሞ ውጫዊም ማለት በዓይናቸው ያዩትን በጆሮአቸው የሰሙትን እንዲሁም በዛ አካባቢ የነበሩትን ውጫዊ መረጃዎችን ሁሉ አጣቅሶ ነው በቅደም ተከተል የጌታችን የመድኃኒታችን የኢየሱስ ክርስቶስን ታሪክ ያሰፈረው በሉቃስ ወንጌል ውስጥ። በሐዋርያት ስራ ላይ ደግሞ ያንኑ ክፍል የሚቀጥል አድርጎ ነው በተመሳሳይ መልእክቱን ላደረሰለት ሰው መልእክቱን ሲያቀርብ ማለት ነው። ይህንን መልእክት በሚያቀርብበት ሰዓት በብዙ መረጃዎች አጣቅሷል። የታሪክ ምሁራን ስለዚህ የመጽሐፍ ቅዱስ ክፍል ላይ የታሪክ የቤተ ክርስቲያን ታሪክ የመጀመሪያ ምንጭነት ላይ የሚያረጋግጡት የጠቀሳቸው ታሪኮች በቅደም ተከተል በዓመተ ምሕረት ሲሰደሩ ሲደረደሩ ቤተ ክርስቲያን በእርግጥም የመጀመሪያ ምንጭ አድርጋ ለታሪኳ መነሻ አድርጋ መቁጠር የሚገባት በሉቃስ ወንጌል ላይ የሰፈረውን መሰረታዊ ታሪክ ነው ማለት እንችላለን።
መልካም ነው። እንግዲህ ይህም መሰረት አድርገን የዛሬ የቤተክርስቲያን ታሪክ ቤተክርስቲያን በኢየሩሳሌም ስናቀርብላችሁ የሐዋርያት ስራ ዋና ይሆናል። በተጨማሪ ከሐዋርያት ስራ ውጪ በ260 ገደማ የነበረው አውሳቢዎስ ተጠቃሽ ነው፣ ለዘመኑ ቅርብ ስለሆነ እና የቤተክርስቲያን ታሪክ ያዘጋጁ በዚህ በአበ ሐዋርያትና በቅዱሳን ሐዋርያት ዘመን በሚባለው መካከል ልዩ ልዩ የቤተክርስቲያን አባቶች አሉ። እነዛን ሁሉ መሰረት እናደርጋለን። በዋናነት የሐዋርያት ስራ ይሆናል። እግዚአብሔር ይረዳናል። ተመልሰን እንመጣለን።
ቤተ ክርስቲያን በኢየሩሳሌም እንግዲህ በመንፈስ ቅዱስ መውረድ ከተመሰረተች በኋላ የደቀ መዛሙርት ስብከት በዕለቱ 3000 ሰው እንዲጨመር አድርጓል። ይህንን እንግዲህ የሰራው መንፈስ ቅዱስ ነው። በኢየሩሳሌም ለመጀመሪያ ጊዜ ደቀ መዛሙርቱ በእምነት ድፍረት ወንጌል መስበክ ሲጀምሩ የጌታ የኢየሱስ ደቀ መዛሙርት ይሄ ለነሱ የመጀመሪያ ነው። ሆኖም እግዚአብሔር ከነሱ ጋር ስለነበር በዛን ዕለት በድንቅ በተአምራትና በብዙ ምልክት አገልግሎታቸው እንዲታጀብ አድርጓል። ቤተ ክርስቲያን 3000 ሆና አገልግሎት ከጀመረች በኋላ በሐዋርያት ሥራ ምዕራፍ 2 ቁጥር 40 እስከ 47 እንደምንረዳው ከሆነ የመጀመሪያዊቱ ቤተ ክርስቲያን አማኞች በሐዋርያት ትምህርት፣ እንጀራ በመቁረስ፣ በህብረትና በጸሎት በአንድነት ይተጉ እንደነበር እንመለከታለን። በመካከላቸውም ችግረኛ እንዳልነበረ፣ ይልቁን ሀብት ያላቸው እየሸጡ ወደ ሐዋርያት ማህበር እየገቡ እርስ በርስ ይረዳዱ እንደነበር ይነግረናል። እንግዲህ ከዚህ በኋላ በኢየሩሳሌም የምትገኘው ቤተክርስቲያን ሕይወት እያደገ ከፍ እያለ በሄደ ቁጥር በሕዝብ ፊት እግዚአብሔር ለቤተክርስቲያን ሞገስ ሰጣት። ቤተክርስቲያን ታላቅ ሞገስ ስለነበራት ከዚህ የተነሳ ብዙዎች የቤተክርስቲያንን ሞገስ በፍርሃት ያዩ ነበር። እግዚአብሔርም በብዙ ድንቅ ቤተክርስቲያንን ስላጀባት ከዚህ የተነሳ የተለያዩ በሽተኞች ይፈወሱ ነበር በቤተክርስቲያን። እንዲሁም ቤተክርስቲያን እያደገች በመጣች ቁጥር በኢየሩሳሌም የሚገኙ አይሁድና ከኢየሩሳሌም ውጭ የመጡ የግሪክ ዓለም አይሁድ እርስ በርስ በነበራቸው ግንኙነት የባህልና የቋንቋ ልዩነት በመካከላቸው ስለነበረ አንዳንዶች በምግብ አስተዳደር ወይም ደግሞ በእነዚህ አጠቃላይ ማህበረ ምዕመናን መካከል የሚደረጉ መስተንግዶች እየሳሳ ሲሄድ ወደ ሐዋርያት ቀርቦ ይሄ እንዲስተካከል እንደጠየቁ እንረዳለን። ሐዋርያትም ከዛ ጊዜ በኋላ ይህንን የጋርዮሽ ሕይወት በቤተክርስቲያን ውስጥ እየመሩ ባሉበት ጊዜ ለቤተክርስቲያን የአዲስ የአገልግሎት መልክ ሰጡ። ሐዋርያት ቃሉን በመስበክና በመጸለይ ይተጉ ነበር። ነገር ግን ሰባት የእግዚአብሔር ጥበብና መንፈስ የሞላባቸው ዲያቆናት ለቤተ ክርስቲያን ሾሙላት። ከእነዚህ መካከል ፊልጶስና እስጢፋኖስ ተጠቃሽ ናቸው። እንግዲህ ውሎ አድሮ የቤተ ክርስቲያን ማደግና የቤተ ክርስቲያን የበለጠ እየተደራጀች መሄድ የአይሁድን የሽማግሌዎች ወይም ደግሞ የአይሁድ የአለቆች ጉባኤ ሰናድሬ የሚባለው በቁጣ በመሞላት ቤተክርስቲያን የማስፈራራትና አንዳንዶችን የማሰር አንዳንዶችን የመደብደብም ስራ ውስጥ ይገቡ ጀመር። እንግዲህ በዚህ ሰዓት እግዚአብሔር አቅም ይሰጣቸው ስለነበር እጅግ ብርቱዎች ነበሩ። ቤተክርስቲያን ከዚህ በኋላ ቀስ በቀስ እንግዲህ እስከ እስጢፋኖስ መወገር ድረስ በኢየሩሳሌም ባለችበት ጊዜ ቃሉን በኃይል ትሰብክ እንደነበር በመጽሐፍ እንረዳለን። እነዚህን ሁሉ ስንመለከት ቤተክርስቲያን ከተወለደችበት በመንፈስ ቅዱስ አገልግሎት ከጀመረችበት ጊዜ ጀምሮ እድገት ይታይባት እንደነበር እናያለን። ታዲያ በእነዚህ ውስጥ ዋና ዋና ነጥቦች አሉ። እነዚህን ደግሞ ተመልሰን እንመለከታለን።
ቤተ ክርስቲያን በዚህ ሁኔታ አጠቃላይ ገጽታዋን ከኢየሩሳሌም እስክትወጣ ድረስ በኢየሩሳሌም የነበረው የክርስቶስ ኢየሱስ የወንጌል የክርስቶስ ቤተ ክርስቲያን አገልግሎት ምን እንደሚመስል አሁን ወንድማችን ባቀረበው መልኩ እንደዚህ መቃኘት በአጭሩ እንችላለን። ታላላቅ ነገሮችን ማየት ይቻላል። ከውስጡ ብዙ ነገሮችን እያነሳንም እንዲሁ አንድ በአንድ ደግሞ መመልከት ይገባናል ብዬ አምናለሁ። እንደዛ
እንግዲህ መልካም ነው። ለ15 ዓመት ያህል ቤተክርስቲያን በኢየሩሳሌም በሰላም እንደቆየች፣ አልፎ አልፎ ምንም እንኳ በአንዳንዶች ላይ ግርፋትና እስር እንዲሁም ሞት ቢገጥምም፣ በዚህ ጊዜ እንግዲህ ቤተክርስቲያን በአይሁድ መካከል ልዩ ማህበረሰብ እየሆነች ወጥታለች። በዛ የነበሩ ሮማውያን ደግሞ ይሄንን የሚመለከቱበት መንገድ ለየት ያለ ነበር። የቤተክርስቲያን እድገትና መስፋፋት ስንል ምን ነበር ወደሚለው እንመለሳለን። ቤተክርስቲያን እንዴት ልታድግ ቻለች? እንዴት ልትስፋፋ ቻለች? አስተዳደጓስ ምን ይመስል ነበር? የመጀመሪያዊቱ ቤተክርስቲያን ሕይወት እንቃኛለን እስቲ።
እግዚአብሔር የተመሰገነ ይሁን። ቤተ ክርስቲያንን የመሰረታት ራሱ መሲሁ ኢየሱስ ነው። በኢየሱስ ክርስቶስ የእውነት አገልግሎት የተገለጠ ኑሮ የተመሰረተችው ቤተ ክርስቲያን በኢየሩሳሌም በቁጥር፣ በአቅም፣ በስፋትም እያደገች እየተመነደገች መጥታለች። የቤተ ክርስቲያን ታሪክን ማዕከል አድርገን እንደምናጠና ሁሉ አሁን ይህንን ጉዳይ ስናነሳ መሰረታዊ ጉዳዮች ቤተ ክርስቲያን ለማደጓ ምክንያት የሆናትን መሰረታዊ ጉዳዮችን አብሮ መቃኘት ይገባል። ከማደጓ በፊት ቤተ ክርስቲያን በእጅጉ ከምኩራብ ጋር የተቆራኘች፣ አገልጋዮቿ ሁሉ ምኩራብ ውስጥ የሚሄዱ፣ በምኩራብ ውስጥ የሚመላለሱ፣ እንደገና ደግሞ የራሳቸው ጉባኤ ያላቸው ናቸውና ቤተ ክርስቲያን እያደገች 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 ለመምጣቷ ምክንያቶች ተደርጎ ቅዱስ ሉቃስ በጠቀሰው የታሪክ የሐዋርያት ሥራ ክፍል ላይ እንደምናየው ባላት የትምህርት፣ የምስክርነት ሕይወት፣ የድንቅና ተአምራት፣ በእነዚህ መሰረታዊ ትልልቅ ጉዳዮች ቤተ ክርስቲያን ወደ ሕዝቡ ውስጥ የክርስቶስ መንግስት ወደ ሕዝቡ ውስጥ መስፋት ጀመረች እና ቤተ ክርስቲያን በየጊዜው ለማደጓ ለመስፋቷ ምክንያቶችን ስናነሳ መጀመሪያ ላይ ልናነሳ የሚገባው ትምህርቶቿ ናቸው። ቤተ ክርስቲያን 3000 ሰዎች ወደ ጉባኤው ከተጨመሩ በኋላ የእግዚአብሔር ቃል በሉቃስ በሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ እንዲህ የሚል ቃል እናገኛለን። በሐዋርያትም ትምህርት በኅብረትም እንጀራን በመቁረስ በጸሎትም ይተጉ ነበር በማለት ቤተ ክርስቲያን ከመስፋቷ ከማደጓ ወደፊት ከመዘርጋቷ በፊት የጸሎት ሕይወት ኅብረትና ትምህርት እንደነበራት በመጀመሪያ ላይ ማንሳት ተገቢ ነው።
እንግዲህ የቤተ ክርስቲያን ሕይወት መሰረት የጋርዮሽ ኑሮ ነው፣ ወይም ሁሉም በአንድነት እንደሚኖር ነው የምናየው። የጌታችን የኢየሱስ ክርስቶስ ሕይወት የአማኞችን ሕይወት ለውጧል። ሰው እንዲህ በበረታ ፍቅር በአንድ ላይ የሚኖረው መለኮታዊ ፍቅር በመካከሉ ስላለ ነው። እንግዲህ የኢየሩሳሌም ቤተክርስቲያን በፍቅሯ የታወቀች ቤተክርስቲያን ናት። የጋርዮሽ ኑሮ እንዲኖራት የሚያደረገው ይሄ ነው። በአጠቃላይ ምዕመናን መካከል ሐዋርያት የጌታችን የኢየሱስ ክርስቶስ ምስክር ሆኖ በመካከላቸው ይኖሩ ነበር። እንደ ዋና እንደ ስራ የሐዋርያት ስራ ማስተማር ነው። ማስተማር የሚለውን ነገር እንደ ቀላል ማየት አንችልም። ምክንያቱም ከጌታ እውነተኛውን ትምህርት የተማሩት የበጉ ሐዋርያት የኢየሱስ ደቀ መዛሙርት ናቸው። በእጃቸው የአዲስ ኪዳን መጽሐፍ የለም በማኅበረ ምዕመናን እጅ። ሆኖም የብሉይ ኪዳን መጽሐፍትን መሰረት በማድረግ ከጌታ ከኢየሱስ የተማሩትን ኢየሱስ በሕይወታቸው ያደረገውን ለውጥ፣ በሕይወት ዘመናቸው ሲያደርግ የቆየውን ያስተማረውን እነዚህን ሁሉ ይነግሯቸው ነበር። እንግዲህ ምን ያህል የሐዋርያት ትምህርት አስፈላጊ እንደሆነ እንረዳለን። የሐዋርያት ቤተክርስቲያን የመጀመሪያዋ የኢየሩሳሌም ቤተክርስቲያን ለየትኛውም ጊዜ ቤተክርስቲያን ምሳሌ ናት። ማንኛውም ሰው በሐዋርያት ትምህርት ላይ ነው መታነጽ ያለበት። የሐዋርያትና የነቢያት ያልሆነ ትምህርት አንዳንድ ጊዜ ወደ ቤተክርስቲያን ሾልኮ ሲገባ እናያለን። አሁን በቤተክርስቲያን ታሪክ ውስጥ ትልቁ ችግር ይሄ ነው። ቤተክርስቲያንን ወደ ኋላ የሚመልሳት፣ ቤተክርስቲያን ኃጢአት እንዳትጋፈጥ፣ ቤተክርስቲያን በንጽህና እንዳትኖር፣ ቤተክርስቲያን በቅድስና እንዳትኖር፣ እግዚአብሔርን በመፍራት እንዳትኖር መጀመሪያ ጉልበቷ የሚሰበረው የተሳሳተ ትምህርት በመከተል ነው። ማንኛውም ሰው በግልም ይሁን በጋራ እንደ ቤተ ክርስቲያን የተሳሳተ ትምህርት የሚከተል ከሆነ የተሳሳተ ሕይወት ነው የሚኖረው። ሁሌም በዚህ ራሳችን መመዘን አለብን። ይህንን መርሃ ግብር የምትከታተሉ ወገኖቻችን በእርግጥ የእግዚአብሔር ቃል እውነተኛው የሐዋርያትና የነቢያት ትምህርት ነው በውስጥ ያለው ብለን መመዘን አለብን። እውነተኛው የእግዚአብሔር ቃል በውስጣችን ከሌለ ውጤቱ በሕይወታችን ላይ ይታያል። ብዙ ጊዜ የክርስቲያኖች ሕይወት የብዙ ሰዎች ሕይወት እንዲህ የተበላሸ ሲሆን መለስ ብለን ማየት ያለብን ምን አይነት ትምህርት ነው የሚከተለው፣ ስለ ክርስትና ያለው ግንዛቤ ምን ያህል ነው፣ አገልጋይም ይሁን ተራውም ምዕመን ይሁን በአጠቃላይ እንደ ቤተ ክርስቲያን ክርስቲያን ነኝ የሚል ሰው ሕይወቱን በእግዚአብሔር ቃል ነው መፈተሽ ያለብን። ስለዚህ የኢየሩሳሌም ቤተ ክርስቲያን ዋነኛ ስራዋ መጀመሪያ የሐዋርያትን ትምህርት መማር ነው። አሁን ሰው መጽሐፍ ቅዱስ ሳይማር የእግዚአብሔር ቃል ሳያውቅ ክርስቲያን ነኝ ብሎ ራሱን እንደ ክርስቲያን ይቆጥራል። በምን መሰረት ላይ ነው ሰው ክርስቲያን ሊሆን የሚችለው የእግዚአብሔር ቃል ሳይማር? አንዳንዶች ክርስትናን ከፍ ዝቅ ማድረግ ይፈልጋሉ። የክርስትና ትምህርት ግን ምን እንደሆነ አያውቁም። ታዲያ ይሄ ከኢየሩሳሌም ቤተክርስቲያን የምንማረው ነው። ሁለተኛ በህብረት ህብረት በጣም አስፈላጊ ነው። ይሄ እንደ እድር እንደ እቁብ ማለት አይደለም። የቤተክርስቲያን ህብረት መለኮታዊ ህብረት ነው። በአብና በወልድ እንዲሁም በመንፈስ ቅዱስ መካከል ባለው አይነት ህብረት በአንድነት ይኖሩ ነበር። በመጸለይ በጸሎት በኃይል ይተጉ ነበር። በጸሎት ማለት ቀን ከሌሊት በእግዚአብሔር ፊት ይጸልዩ ነበር። እንዲሁም የጌታን እራት ይካፈሉ ነበር እንጀራ በመቁረስ ስለሚል ይሄ የቤተ ክርስቲያንን ሕይወት እያሳደገ ሄዷል። በእግዚአብሔር ቃል በሐዋርያት ትምህርት እያደጉ ነው። ሁለተኛ ደግሞ በመንፈሳዊ ሕይወታቸው ተግባራዊ ክርስቲያኖች ነበሩ፣ ያላቸውን ጭምር በመስጠት ማለት ነው። እና የኢየሩሳሌም ቤተክርስቲያን በጣም አስደናቂ ቤተክርስቲያን ናት። እግዚአብሔር በእርግጥም በእንዲህ አይነት መንገድ ነው እቺ ቤተክርስቲያን ለኛ የመጀመሪያዋ ዲዛይን ነው፣ ምን መምሰል አለብን ለሚለው። አሁን ብዙ ሰዎች አንደኛው ወደ ግራ፣ አንደኛው ወደ ቀኝ፣ አንዱ ወደፊት፣ አንዱ ወደ ኋላ ይሳሳባል። ማድረግ ያለብን ሁል ጊዜም ወደ ሐዋርያት ሥራ ተመልሰን የኢየሩሳሌም ቤተክርስቲያን የጥንቷ ቤተክርስቲያን የአባቶቻችን የሐዋርያት ቤተክርስቲያን ምን ትመስል ነበር ብለን ነው መለካት ያለብን። ያለዛ 2000 ዓመት ነው አሁን ጌታችን ኢየሱስ ክርስቶስ ሞቶ ከተነሳ ካረገ ቤተክርስቲያን በዓለም ላይ አገልግሎት ከጀመረች ብዙ የስህተት አስተምሮች፣ ብዙ የተንሻፈፈ አስተሳሰብ ሕይወት በቤተክርስቲያን በየትኛውም አካባቢ ይታያል እና በዚህ ራስን ማስተካከል በጣም አስፈላጊ ነው። እግረ መንገዳችን የምንማርበት ነው እንጂ ታሪክ አድርገን ተርከን የምናልፈው ጉዳይ ብቻ አይደለም። ይሄ እንግዲህ ከቤተክርስቲያን እድገትና መስፋፋት አንጻር ካየን ለማለት ነው።
የትምህርቷንም ማዕከል በዚሁ እግር መንገዳችንን መቃኘት ይገባናል። ቤተ ክርስቲያን የምትሄድበት የእግዚአብሔር መንግስት ጉዞ ልትደናቀፍ የምትችለው የትምህርቷ ማዕከል ማን እንደሆነ ስትዘነጋ ነው። ሐዋርያት በትምህርት ይተጉ ነበረ፣ በቃሉ ይተጉ ነበረ ስንል ወይ ደግሞ አብረው ህብረት ያደርጉ ነበረ ብለን ስናወራ ስናነሳ አንድ የሆነ ጉዳዮችን እያነሱ ማህበረሰባዊ ችግሮችን በመፍታት በማህበረሰባዊ ጉዳዮች ውስጥ በመጠላለፍ የነበረውን የባርነትን ቀንበር ለማንከባለል በሚደረግ የፖለቲካ ግብግብ ውስጥ በመግባት በዛን ጊዜ መፍትሄ በሚፈልጉ የማህበረሰባዊ ጉዳይ ላይ በመጠመድ አልነበረችም ቤተክርስቲያን። ቤተክርስቲያን በትምህርት ትተጋ ነበር። በሐዋርያት ትምህርት ይተጉ ነበረ። በሐዋርያት ትምህርት ተሰብስበው ማዕከላነት ይሰበሰቡ ነበር ስንል ስለ ክርስቶስ ኢየሱስ ሞትና ትንሣኤ በመስበክ ነው። ስለ ኢየሱስ ክርስቶስ የመጀመሪያይቱ በገሊላውያን ጉባኤ የተሰበሰበችው አብዛኛው የአይሁድ ጉባኤ የሆነባት አይሁዳውያን የተሰበሰቡባት የመጀመሪያይቱ የክርስቶስ ቤተክርስቲያን አገልግሎቷ፣ ስብከቷ፣ ማዕከሏ ኢየሱስ ነው። ያ የተሰቀለው እያዩት የተሰቀለው፣ ያ የሞተው እያዩት የሞተው፣ ደግሞ ከሙታን መካከል የተነሳው ኢየሱስ ነው ስብከቷ። የትምህርቷ ማዕከል ሐዋርያት ያዩት የሰሙት ኢየሱስ በፊት ለፊት በአደባባይ ያደረገው ድርጊት ነው የቤተ ክርስቲያን ማዕከል። ስለዚህ በዚህም ዘመን በዚህም ጊዜ ቤተ ክርስቲያን ከእግዚአብሔር መንግስት ዓላማ ላለመውጣት ማዕከሏን ማስጠበቅ ነው የሚጠበቅባት።
እውነት ነው። ቤተ ክርስቲያን የምትከበረው ቤተ ክርስቲያን የምትደመጠው እግዚአብሔር አብሯት ሲኖር ነው። በሐዋርያት ሥራ ምዕራፍ 2 ቁጥር 43 ላይ በሰው ሁሉ ፍርሃት ሆነ ይላል። ምክንያቱም በሐዋርያት እጅ ብዙ ድንቅና ምልክት ተደረገ ስለሚል ሐዋርያት በአንድ ላይ የክርስቶስ ወገን የሆኑ ምዕመናንን መሰብሰብ ብቻ ሳይሆን ሞገስም ነበራቸው። አሁን ማን ነው የቤተክርስቲያን መሪ የሚያከብረው? አሁን ማን ነው የቤተክርስቲያንን መመሪያ የሚቀበል? አሁን ማን ነው የቤተክርስቲያንን አዋጅ የሚያከብረው? ለምን ቤተክርስቲያን እየተናቀች፣ አገልጋዮች እያስናቋት፣ ምዕመናን በኃጢአታቸው እያስናቋት፣ ቤተክርስቲያንና ዓለም አንድ እስኪሆኑ ድረስ አሁን ቤተክርስቲያን ግራ በሚያጋባ ሁኔታ ውስጥ ነው ያለችው። በየዘመኑም ደግሞ ብዙ ችግር አሳልፋለች። ይህንን ሁል ጊዜ እያነሳን እንሄዳለን። ይህንን ትምህርት በምንነጋገርበት ጊዜ ሁሉ እንግዲህ በሐዋርያት እጅ አንድ ድንቅ ተአምር ሆነ። በሐዋርያት ሥራ ምዕራፍ 3 ላይ እንደምናየው እንዲህ እያሉ ማለት ነው። ሐዋርያት በጊዜው ያደርጉ የነበረው ወደ መቅደስ እየሄዱ ይጸልያሉ። እንግዲህ በሐዋርያት ልብ ክርስትና አዲስ ትምህርት አይደለም። በእውነት ለምን ከአብርሃም ከይስሐቅ ከያዕቆብ የተወለዱ መላው ቤተ እስራኤል የተስፋው አካል የኪዳኑ አካል ናቸው። ነገር ግን ጌታችን ኢየሱስ ክርስቶስን አልተቀበሉትም። መቀበል አይደለም ተስፋቸውን ገደሉት፣ ሰቀሉት፣ ቀበሩት። እርሱ ግን የናዝሬቱ ኢየሱስ መሲህ ነበር፣ ለአባቶቻቸው የተሰጠው ተስፋ። ሐዋርያት በዛው መንፈስ መቅደስ እየሄዱ ይጸልዩ ነበር እስኪባረሩ እስኪገለሉ ድረስ። አንድ ቀን ወደዛ እየሄዱ ሳሉ ለረጅም ጊዜ መልካም በምትባለው ደጃፍ እንግዲህ አንድ ሰው ቁጭ ብሎ ይለምን ነበር። ያ ሰው ገንዘብ ሲለምን ሐዋርያት የተቀበሉትን ጸጋ መስጠት ስለነበረባቸው ያ ሰው በጌታ በኢየሱስ ስም ተፈወሰ፣ ወይም ደግሞ በጌታ በኢየሱስ ስም ዳነ። ይሄ ለሐዋርያት አዲስ የአገልግሎት በር ከፈተ። እግዚአብሔር ምክንያት ነበረው። በጥንት ቤተክርስቲያን በሐዋርያት ዘመን በኢየሩሳሌም የምናየው ተአምራት አገልጋዮች የሚከበሩበት፣ ሰዎች የሚደነቁበትና እንደ ፌስቲቫል እንደ መዝናኛ የሚታይ አይደለም። እግዚአብሔር ልጁን ለማክበር የሰዎች ልብ እንዲከፈት አልፎ አልፎ እንደዚህ አይነት ተአምራት ይከሰታል። አሁንም ቢሆን እግዚአብሔር በተለያየ መንገድ ይሰራል። ታዲያ በዚህ ሰው መፈወስ የብዙ ሰዎች ልብ ተከፈተ፣ ብዙ ሰዎች ጆሮ እንዲሰጡ ሆነ። ግን ይሄ ሌላ መዘዝ ይዞ ሲመጣ እናያለን። ይሄ በቀጥታ በኢየሩሳሌም ላለው የአይሁድ ማህበረ ካህናት ወይም ደግሞ ለአለቆች ፍርሃት አመጣባቸው፣ ፍርሃት ነገሰባቸው፣ ደነገጡ። የኢየሱስ ስም ከተማይቱን እየሞላ ሄደ። አስደናቂ ነው። የሐዋርያት ሥራ በጣም የሚያስገርመው የኢየሱስ ስም ኢየሩሳሌምን እየሞላ ብዙ ሰዎች በኢየሱስ ስም እያመኑ እየዳኑ እየተፈወሱ ወደ እግዚአብሔር መንግስት እየተቀላቀሉ ሲሄዱ እናያለን።
በጣም በሚገርም ሁኔታ ስለዚህ የ40 ዓመት ጎልማሳ መፈወስ አስደናቂ ከሚያደርገው ነገር ውስጥ መካከል በመቅደስ ውስጥ እየሄዱ የሚያገለግሉ ሐዋርያት ይዘው የሄዱት ኢየሱስን ነው። የቤተ ክርስቲያን ትልቅ ውበት፣ የኢየሩሳሌም ቤተ ክርስቲያን፣ የመጀመሪያዊቱ የክርስቶስ ቤተ ክርስቲያን ትልቅ ውበት፣ ትልቅ ግርማ፣ ትልቅ ኃይል፣ የድንቅ ምንጭ ማን ነው? ኢየሱስ ነው። ኢየሱስ ነው የድንቅ የተአምራቷ ምንጭ። እና ያለኝን ነው የምሰጥህ፣ ብር ወርቅ የለኝም፣ ኢየሱስ ነው ያለኝ አለ። ያ ቀድሞ አሳ በማጥመድ ሕይወቱን ይገፋ የነበረ ስምዖን ጴጥሮስና ወዳጁ የሆነው ዮሐንስ ወደ መቅደስ ሲሄዱ የሰጡት ኢየሱስን ነው። ቤተ ክርስቲያን በወርቅ ማንቆጥቆጥ አይጠበቅባትም። በብሮች ማጌጥ አይደለም የሚጠበቅባት። በተለያየ በሚያምሩ በአልማዞች መንቆጥቆጥ አይደለም የሚጠበቅባት። የሚጠበቅባት ልጁ ኢየሱስን ይዛ መቆም ነው። በዓለም ውስጥ ልጁ ኢየሱስን ይዛ ነው መቆም ያለባት። ከተአምራት በኋላስ ምን መደረግ አለበት የሚለውም ይሄ ክፍል መልስ ይሰጣል።
ልክ ነው። የኢየሩሳሌም ቤተክርስቲያን በጣም ብዙ ነገር ታስተምረናለች። አሁን ይሄ ተአምር ያመጣ ውጤት የበለጠ ነገሩን ግልጥ ያደርገዋል። አንደኛ ከፈውስ ቀጥሎ ደቀ መዛሙርቱ ሲያደርጉ የነበረው በኢየሱስ ስም ትንሣኤን ይሰብኩ ነበር።
እውነት ነው።
አዎ፣ የሙታን መነሳትን ይሰብኩ ነበር። ኢየሱስ ከሙታን መካከል እንደተነሳ ሁሉ በእርሱ የሚያምን ሕይወት እንዳለው ደግሞ እንደሚነሳ ይሄ የሰናድሬ የሚባለውን የሸንጎውን እየበጠበጠ መጣ ማለት ነው። ካህናቱ እየተጨነቁ መጡ። አስቀድሞ ኢየሱስን ገሎት ነበር። ኢየሱስ ሲገደል ወንጌል በዛው ተቀብሮ የሚቀር፣ እውነት በዛው ተቀብራ የምትቀር፣ የኢየሱስ ነገር ያበቃ አድርጎ ነበር የቆጠሩት። አሁን ቤተክርስቲያን እየበዛች እያደገች ሐዋርያት በእምነት ድፍረት እየሰበኩ እየሰበኩ አሁን እዚህ ደረጃ ላይ ደርሷል።
ከተአምራትና ከስብከቶቹ በኋላ፣ ከተአምራትና ከድንቅ በኋላ ቤተክርስቲያን ስታደርግ የነበረው አንድ ነገር ነው። ወደ ተልእኮዋ ነው የምትመለሰው። በዚህ ምድር ያለን፣ በምድር ላይ ያለች አሁንም ያለች ቤተክርስቲያን ማድረግ የሚገባት ይሄ ነው። በኢየሱስ ስም ድንቅም ተአምራትም ሊደረግ ይችላል። መልሳ ግን የትንሳኤውን ጌታ ኢየሱስን መስበክ አለባት። ያው መዳን በማንም የለም ብላ መስበክ አለባት። ሰው ነፃ የሚወጣው የሚድነው በሰቀሉት በገደሉት፣ እሱ ግን ከሙታን በተነሳው በኢየሱስ ስም ሰው እንደሚድን መስበክ አለባት። ተአምራት አላቆማትም። የኢየሩሳሌምን ቤተክርስቲያን የተደረገው ያ የሽባው ሰው መፈወስ አላቆማትም። ቤተክርስቲያን ፈንጠዝያ ውስጥ አላስገባትም። ክብሩንም ደግሞ ለራሷም አልወሰደችም። በጣም የሚገርመው ድንቅ ተአምራት ሲደረግ ወንድሜ ቅድም እንዳነሳከው ሌላ ነገር ውስጥ መግባት አይገባንም። አገልጋዮች በሌላ ነገር መጠመድ አይገባቸውም። ወደ ተልእኮአችን ነው መመለስ ያለብን። ወደ ተልእኮአቸው ነው አገልጋዮች መመለስ ያለባቸው። ኢየሱስን መስበክ ነው ያለባቸው። ይሄ በእኛ ትጋትና የጸሎት ብርታት የተደረገ ስለምን ይመስላችኋል? እናንተ የሰቀላችሁት እግዚአብሔር ከሙታን ያስነሳው በኢየሱስ ስም ነው ይሄንን ያደረግነው ያሉት። እና ይሄ ልዩ የቤተ ክርስቲያን እድገት ውስጥ ፈርቀዳጅ፣ የሰውን ልብ የከፈተ፣ የሰውን ልብ ያሳረፈ፣ የአይሁድን ትምህርት፣ የአይሁድን ስተት፣ የአይሁድን ጉድለት፣ የአይሁድን ክፋት፣ የአይሁድን ቅንዓት የገለጠ የእግዚአብሔር አደራረግ የተገለጠበት ክፍል ነው የቃኘው እንግዲህ ሉቃስ በሐዋርያት ሥራ ምዕራፍ 3 ላይ።
ልክ ነው። እንግዲህ የኢየሩሳሌም ቤተክርስቲያን በዚህ ሳያበቃ በአጠቃላይ ከተመለከትን በዚህ የታሪክ ዘመን እንግዲህ ጫና እየፈጠረች መጣች። በኢየሩሳሌም ጫና እየፈጠረች፣ በመቅደሱ ላይ ጫና እየፈጠረች፣ በሮማ አገዛዝ ላይ ጫና እየፈጠረች ሄደች። አሁን ትምህርት ብቻ አይደለም፣ በሕይወትም የተደገፈ ነበር የቤተክርስቲያን ሕይወት። በንጽህናቸው በታማኝነታቸው የሚወደዱ፣ ሌሎች ሊቀላቀሏቸው የሚወዱት አይነት ህብረት ነበረች የኢየሩሳሌም ቤተክርስቲያን። ከዚህ የተነሳም ነው ተጽዕኖዋ ከፍ እያለ የመጣው የኢየሩሳሌም ቤተክርስቲያን።
በእግዚአብሔር ቃል በሉቃስ ወንጌል እንደተጠቀሰው ከምዕራፍ 2 እስከ ምዕራፍ 6 ባለው ክፍል ውስጥ እንኳን ብቻ በተደጋጋሚ ሉቃስ ሲያነሳ የነበረው ሐዋርያት አንድ ልብ ነበራቸው የሚል ነው። በአንድ ልብ ነበሩ ነው የሚለው። በአንድ ሐሳብ ውስጥ ተሰብስበው እንደነበረው ነው። ይሄ ደግሞ ልዩ ነው ማለት እስራኤል በብዙ ተከፋፍላለች። አይሁዶች እስራኤላውያን ተከፋፍለዋል። ፈሪሳውያን፣ ሰዱቃውያን፣ ቀናተኞች፣ በእነዚህ ሁሉ በጸሐፍት ተከፋፍላለች። ሐዋርያት ግን እንደዚህ አይነት ክፍፍል የለባቸውም። በእርግጥም በፍቅሬ ብትኖሩ እኔን እንደወደዳችሁኝ ታሳያላችሁ። በፍቅሯ ክርስቶስ ከእርሷ ጋር እንደነበረ ይታይ ነበረ እና ልዩ ጉባኤ ነበረች፣ የምታምር ጉባኤ፣ በጸሎት የደመቀች፣ ኢየሱስን ከፍ ከፍ የምታደርግ፣ የእግዚአብሔር ቃል የተሰጣትን ተልእኮ አጥብቃ የያዘች ህብረት ነበረች እና በዚህም ብዙ ሰው ከድንቅ ከተአምራቱም ሁሉ በተጨማሪ ብዙ ሰዎች ወደ ህብረቷ ዕለት ዕለት ይጨመሩ ነበረ። እግዚአብሔር የተባረከ ይሁን።
አሜን። እንግዲህ በዚሁ የታሪክ ዘመን አንድ የማይረሳ ጉልህ ታሪክ አለ። ይሄም በሐዋርያት ሥራ ምዕራፍ 5 ላይ ተጽፎ የምናገኘው የአናንያና የሰጲራ ታሪክ ነው። ቅድም እንዳነሳ ነው የቤተክርስቲያን ሕይወት፣ የኢየሩሳሌም ቤተክርስቲያን ሕይወት መላው አማኝ ያለውን ንብረት በፈቃደኝነት ማለት ከልባቸው ማለት ነው ንብረታቸውን እየሸጡ ያመጡ ነበር። ለምንድን ነው ይሄ የሚደረገው ካልን እንግዲህ አብዛኛው ይመስላል ከኢየሩሳሌም ውጪ የግሪክ አይሁዳውያን በቤተክርስቲያን ውስጥ እንዳሉ ያሳያል። እነሱ ቤትም የላቸውም፣ ራሳቸውን የሚረዱበት ልዩም ነገር የላቸውም። በኢየሩሳሌም የሚገኙ አማኞች ግን ይሄንን እያዩ ዝም አይሉም ነበር። አስፈላጊውን ነገር ሕይወታቸውንም ጭምር ለቤተክርስቲያን በመስጠት በጋራ ይተዳደሩ ነበር። በዚህ መሃል አናንያና ሰጲራ የሚባሉ ሁለት ሰዎች ወይም ባልና ሚስት ሌላው ሲያደርግ አይቶ ይመስላል ያላቸውን ንብረት መሬት ሸጦ በመምጣት ከፊሉን በመደበቅ ከፊሉን በሐዋርያት እግር ስር ያስቀምጣሉ። እንግዲህ መንፈስ ቅዱስ ምን ያህል በዚህ በቤተክርስቲያን ሕይወት ውስጥ እንዴት እንደሚሰራ የምንመለከተው የታሪክ አውድ ነው። መንፈስ ቅዱስ በኢየሩሳሌም ለምትገኘው ቤተክርስቲያን ይጠነቀቅ ስለነበር የእነዚህን ሰዎች ስህተት ገለጠ። ሁለቱም ሰዎች በሞት አለፉ። ታዲያ ይሄ በሌሎች ላይ ፍርሃት አመጣ። ቤተ ክርስቲያን በእርግጥም በመንፈስ ቅዱስ ጥበቃ ስር ያለች ናት። ዛሬ ለምንድን ነው ሰዎች እያጭበረበሩ ያውም በሃይማኖት ስም እያወናበዱ በቅሚያ በሽሚያ በተንኮል በተለያየ ነገር ተሞልቶ ቤተክርስቲያን መጥቶ እንደፈለገ የሚሆኑት ስንል በጣም እኮ ያስደንቃል። መላው ሰው በጨለማ የሚኖር እስኪመስል ድረስ ያስደነግጣል። በዚህ ዘመን ግን እግዚአብሔር መንፈስ ቅዱስ የቤተ ክርስቲያንን ልዕልና ለመጠበቅ ንጽሕና ለመጠበቅ እንዲህ ያለ እርምጃ ሲወስድ ነው የምናየው። የኢየሩሳሌም ቤተ ክርስቲያን እንዲህ የዋዛ አይደለችም። ዛሬም ወገኖቼ ይህንን መርሃ ግብር የምትከታተሉ እግዚአብሔርን መፍራት አያከስርም፣ ያስከብራል እንጂ እግዚአብሔርን መናቅ የእግዚአብሔርን ቤት እንደፈለግን መያዝ ዋጋ ያስከፍላል፣ ያስንቃልም። ለምንድን ነው የተለያዩ ችግሮች በአገር ደረጃ ሲከሰቱ ቤተክርስቲያን የማትደመጠው የማትሰማው ካልን በየትኛው ሞገሷ፣ በየትኛዋ መፈራቷ ማለት በየትኛው ንጽህና ሰዎች ቤተክርስቲያንን በምን ያክብሩ? በኢየሩሳሌም ቤተክርስቲያን ግን ሁሉ ነገር በጥንቃቄ ይደረግ ነበር። እግዚአብሔር ይፈራበታል። አስደናቂ የእግዚአብሔር መቅደስ ነበሩ ማለት ነው እነዛ ማህበረ ምዕመናን። በእርግጥም ለእኛ ጥሩ ምሳሌ መሆን የምትችል ቤተክርስቲያን ናት። እንዲህ ያል እንቀጥላለን፣ ተመልሰን እንመጣለን። ቀጣዩ ምን እንደሆነ እንመለከታለን።
የቤተ ክርስቲያን በሞገስ በማህበረሰቡ መካከል መገለጥ ልዩ የእግዚአብሔር መገኘት ነው። መንፈስ ቅዱስ በቤተ ክርስቲያን ውስጥ በግልጥ ስለሚሰራ የጉባኤው ጠባቂና ለይ እሱ ነበረ። ቤተ ክርስቲያን በዚህ ምድር ላይ አሁንም የያዘችውን ተልእኮ ይዛ ወደፊት እንድትቀጥል ማህበረሰባዊም የእግዚአብሔር መንግስትም ፋይዳን ያለው አገልግሎት እንድታገለግል ሁልጊዜ መንፈስ ቅዱስን መጣል የለባትም። ያለ መንፈስ ቅዱስ አልነበረችም የኢየሩሳሌም ቤተክርስቲያን። መንፈስ ቅዱስ በኃይል የሚሰራባት ነበረ። እነዛን ሁለት ባልና ሚስቶች መንፈስ ቅዱስ በአደባባይ ሲቀጣ እግዚአብሔርን ነው እያታለላችሁ ያላችሁት ነው። ቤተክርስቲያን ውስጥ የሚደረጉ ነገሮች ተራ ድርጊት አይደለም። የሆነ ተቋም ውስጥ፣ የሆነ ስብስብ ውስጥ፣ የሆነ ድርድር ውስጥ፣ ውል ውስጥ የሚደረግ ማጭበርበር አይደለም። ከእግዚአብሔር ጋር በሚደረግ ግንኙነት ማጭበርበር ነው እና ቤተክርስቲያን ውስጥ እግዚአብሔር በግልጽ ሲፈርድ፣ ቤተክርስቲያን ውስጥ መንፈስ ቅዱስ በኃይል ሲሰራ በሞገስ ትሞላለች እና የእግዚአብሔር ሞገስ ከሆነ ደግሞ ብዙዎችን ያርማል። አዎ ከሰይጣን የሆነ፣ ከዓለም የሆነ፣ ከጭካኔ የሆነ፣ ከማስፈራራት የሆነ ሞገስ ብዙዎችን ያስደነግጣል። ከእግዚአብሔር የሆነ፣ ስለ ጽድቁ የሆነ፣ ስለ መንግስቱ የሆነ፣ ስለ በጎ ምክሩ የሆነ፣ ስለ ዘላለም ሐሳቡ የሆነ የእግዚአብሔር ሞገስ ብዙዎችን ወደ እግዚአብሔር ቤተክርስቲያን ይመልሳል። ኢየሩሳሌም ውስጥ የክርስቶስ ቤተክርስቲያን ከመፈራቷም ውጪ ብዙ ሰዎች ወደዛ ጉባኤ ይጨመሩ ነበር። ከዚህ በተጨማሪ ደግሞ ሌላም ጉዳይ ማንሳት ይገባል። ቤተክርስቲያን ማንን የትን አንድ አገልጋይን የትና እንዴት እንደምታስቀምጥ ሁሉ የምትመራው በእግዚአብሔር መንፈስ ማዕከልነት ነው፣ በያዘችው ራእይ ማዕከልነት ነው። ስለዚህ ቤተክርስቲያን ከዚህ በኋላ ሞገስ በማግኘት ዕለት ዕለት ከሚጨመሩ ሰዎች በአንድ ተአምር የሚጨመር 5,000 ሰው ዕለት ዕለት በሚጨመሩ ሰዎች ውጪ ቤተክርስቲያን ደግሞ ራሷን፣ አደረጃጀቷን፣ ቅርጿን፣ የአገልግሎት መከፋፈል በአገልጋዮች መካከል አገልግሎትን በመከፋፈል ማገልገልን ደግሞ እንዲሁ ቀጥላለች ማለት ነው። ከዛ በኋላ የምናየው እንግዲህ የዲያቆናቱ በአገልግሎት መጠራትን ነው ምዕራፍ 6 ላይ የሚያስቃኘን።
እውነት ነው። እንግዲህ ያው በመቀጠል ቤተክርስቲያን ያደረገችው የቤተክርስቲያን አገልግሎት ለተለያዩ የእግዚአብሔር ጥበብና መንፈስ ለሞላባቸው ሰዎች የአገልግሎት ስፍራ መስጠት ወይም ደግሞ ሐዋርያት ወደ ድርሻቸው ነበር። የሐዋርያት ዋናው ጉዳይ ማስተማር፣ በጸሎት መትጋት ነው። ይሄ በጣም አስፈላጊ ነው። አሁን ብዙ የቤተክርስቲያን መሪዎች በጥቃቅን ነገር ይያዙና የእግዚአብሔር ቃል ባለማስተላለፍ፣ ባለመስበክ፣ የእግዚአብሔር ቃል በተገቢ ጊዜው እንደሚጠይቀው የእግዚአብሔር ቃል ካለማስተላለፍ የተነሳ በሌላ አስተዳደራዊ ነገር የመጠላለፍ ነገር ይታያል። ከሁሉ ነገር ቅድሚያ ልንሰጥ የሚገባው ለእግዚአብሔር ቃል ነው። የእግዚአብሔር ቃል ካለን የእግዚአብሔር ቃል ጤናማ ሰዎች ያደርገናል። ምክንያቱም የእግዚአብሔር ቃል ካለ ያ የእግዚአብሔር ቃል ሰዎችን ወደ እውነት ያመጣል። ሰዎች ደቀ መዛሙርት ይሆናሉ፣ ይጠመቃሉ፣ በጌታ እራት ላይ ወይም በቁርባን በቅዱስ ቁርባን ላይ ይሳተፋሉ። መንፈሳዊ ሕይወታቸው ያድጋል። መልሶ አገልጋይ እንዲሆኑ ደግሞ ቤተክርስቲያን ታበቃቸዋለች። ይሄንን የሚያመጣው ትክክለኛ የእግዚአብሔር ቃል በመስበክ ነው። በተጨማሪ የቤተክርስቲያን መሪዎች በጸሎት የእግዚአብሔርን ፊት በመፈለግ፣ እንግዲህ ጸሎት የአንዳንድ ሰዎች እምነትና ግምት አጋጣሚ ስራ የሌላቸው እንዲሁ በቤተክርስቲያን አካባቢ ስፍራ የማይሰጣቸው ሰዎች የሚሰሩ ስራ አድርጎ ሊያስቡ ይችላሉ። አይደለም። ይሄ የዋና የቤተክርስቲያን መሪዎች ስራ ነው። ይህንን ከሐዋርያት እንረዳለን። በቤተክርስቲያን ውስጥ የነበረውን ችግር ለመፍታት ይህንን ጊዜ ከአንድ ጊዜ ጋር ማመሳሰል እንችላለን። እስራኤል ከግብፅ በወጡ ሰዓት ሙሴ ብቻውን ያንን ከ600 ሺህ በላይ የሆነውን ሕዝብ ይመራ ነበር፣ ይፈርድ ነበር። በእያንዳንዱ አስተዳደር እሱ ይወስን ነበር። ይህንን አሰራር እግዚአብሔር የወደደለት አይመስልም። እግዚአብሔር ይልቁን በዮቶር በኩል ተናገረው። ይሄ አካሄድ ጥሩ አይደለም፣ አስተካክል የሚል። ለምን እስራኤል ከግብፅ ሲወጡ ምንም በባርነት የተያያዙ የሆኑ እዚህ ግባ የማይባሉ ሕዝቦች አድርጎ ራሳቸውን ቢቆጥሩም እግዚአብሔር ግን መንግስት እንዲሆኑለት ይፈልጋል። ካህናት እንዲሆኑለት ይፈልጋል። መንፈሳዊ ነገር የሚሰራበት አገር እንዲሆኑ ይፈልጋል። አገር መሆን ግን ዝም ብሎ አይደለም የሚመጣው። አገር እንዲሆኑ እግዚአብሔር ለ40 ዓመት አሰለጠናቸው። ካህናት እንዲሆኑ እግዚአብሔር ለ40 ዓመት አሰለጠናቸው። መሪዎች፣ በጦር ሰፈር ህዝቡን የሚከላከሉ፣ ህዝቡን የሚመሩ ልዩ ልዩ እንግዲህ የተለያዩ አለቆች በመካከል አስነስቷል እግዚአብሔር ወደ ምድራቸው ሲገቡ ያንን ሁሉ በአግባቡ እንዲመሩ። ቤተ ክርስቲያን በዚህ የታሪክ ክፍል ላይ እንደምንመለከተው ቀስ በቀስ ከኢየሩሳሌም ቤተ መቅደስ እየተለየች መጣች። ስለዚህ የራሳቸው አስተዳደር ማደራጀት አለባቸው። የራሳቸውን ማህበረሰብ ሐዋርያት መምራት ነበረባቸው። እንግዲህ ምንም ችግር የለውም ዝም ብለን እንሂድ ቢሉ ውጤቱ የከፋ ይሆን ነበር።
ከዚህ በተጨማሪ የቁጥር መስፋቱ የተለየ ማህበረሰብ ወደ ቤተ ክርስቲያን ውስጥ እንዲጨመር ሆኗል። እንግዲህ መጀመሪያ ቤተ ክርስቲያን በ120ዎቹ የጌታ ደቀ መዛሙርትና ሐዋርያት ስትመሰረት በመንፈስ ቅዱስ ሙላት በአደባባይ ስትወጣ የነበረው የአይሁድ ማህበረሰብ ምናልባትም ገሊላውያን የሆኑ ሰዎች ናቸው። በሐዋርያት ሥራ ምዕራፍ 6 ላይ እንደምናየው ግን አሕዛብ የሆኑ ግሪካውያን የሆኑ ሰዎችም በዛች ማህበረሰብ እየሆነች በመጣችው እያደገች እየሰፋች ሞገስ ያላት ተጽዕኖ ፈጣሪ እየሰፋች የምትሄድ ቤተክርስቲያን ውስጥ ተጨምረዋል እና እንደ ማህበረሰብ ሲገለጡ እንደ ማህበረሰብ ሲመሰረቱ ደግሞ ከምናያቸው መካከል ምንድነው ከአገልግሎት ከጸሎት ውጪ የማህበራዊ ኑሮ፣ የምግብ፣ የመጠጥ ጉዳዮች ከዚህ ጋር የተያያዙ ጉዳዮችን መፍታት ነበረባት። ስለዚህ ለነዚህም ሰዎች የሚገቡ ለዚህም አገልግሎት የተመረጡ ሰዎችን ለመሾም ተገዳለች ማለት ነው ቤተክርስቲያን። ስለዚህ አሁን ቤተክርስቲያን እያደገች ስትመጣ ለሚኖራት ማናቸውም አገልግሎቶች አገልጋዮችን መመደብ ፈልጋለች ነው። አገልጋዮችን እየመደበች መጣች ማለት ነው። በዚህ ሂደት ነው እንግዲህ ሰባቱ ዲያቆናት የመመረጣቸው ምክንያት።
ልክ ነው። ከኢየሩሳሌም ቤተክርስቲያን ሌላ ልንማር የሚገባው ነገር አስደናቂ ነገር አለ። ሐዋርያት የመረጡበት መስፈርት ጥበብ የሞላባቸው የእግዚአብሔር መንፈስ የሞላባቸው ሰዎች ማለት ነው። እንግዲህ የድቁናው አገልግሎት ያኔ ካየነው ዛሬ እንግዲህ እንደ አንድ ተራ መስተንግዶ አድርገን ልንቆጥረው እንችላለን። እነዚህ ሰዎች ግን ወንጌል ሰባኪም ነበሩ። በቤተ ክርስቲያን ውስጥ ሰው በጸጋው ነው ማገልገል ያለበት። በንግግር ችሎታ ወይም ደግሞ በተማረው ትምህርት፣ ባለው ቤተሰብ፣ ባለው ወገን ብቻ በልዩ ልዩ መንገድ ከሆነ በጣም አደጋ ያመጣል በቤተ ክርስቲያን ላይ። ቤተ ክርስቲያን በ2000 ዓመት ውስጥ ካሳለፈቻቸው መጥፎ ታሪኮች መካከል በመሪዎቿ የተጎዳችው ጉዳት ነው። የቤተ ክርስቲያን መሪነት ቀደም ብሎ በዚህ በሐዋርያት ዘመን ይህን ይመስል ነበር። በጥበብ የተሞሉ ሰዎች፣ በእግዚአብሔር መንፈስ የተሞሉ ሰዎች፣ የእግዚአብሔር ጸጋ ያለባቸው ሰዎች ነበሩ ቤተክርስቲያን የሚመሩ። አሁን በዓለም ላይ በልዩ ልዩ ስፍራ ካየን ቤተክርስቲያን እንደ ቅርጫ ሰዎች እንደፈለገ የሚያደርጉበት ጊዜ ሆኗል። እግዚአብሔርንም መፍራት እየጠፋ ስለመጣ ከኢየሩሳሌም ቤተክርስቲያን ግን የምንማረው ዛሬ ይህንን መርሃ ግብር የምትከተሉ ወገኖች ቤተክርስቲያንን የሚመሩ አገልጋዮች፣ አስተማሪዎች በመንፈስ ቅዱስ የተሞሉ፣ በእግዚአብሔር ጥበብ የተሞሉ፣ እግዚአብሔር የሚፈሩ፣ እግዚአብሔር የሚታይባቸው ሊሆኑ ይገባል። ያለዛ የቤተ ክርስቲያን ኃላፊነት ማንም ሰው ሊወጣ አይችልም። የኢየሩሳሌም ቤተ ክርስቲያን በዚህ ጥሩ ምሳሌያችን ናት፣ ጥሩ ማስተማሪ ናት። መጀመሪያ ላይ በመግቢያ እንደተነጋገርነው ከኢየሩሳሌም ቤተ ክርስቲያን ብዙ ነገር ልንማር ይገባል። የመጀመሪያዊቱ ቤተ ክርስቲያን ለሁላችንም ስታንዳርድ ናት ወይም ዲዛይን ናት፣ የመጀመሪያው ማለት ነው። በእርግጥም መንፈስ ቅዱስ በደስታ የሰራባት ቤተ ክርስቲያን ማህበረ ምዕመናን ቢሆኑ፣ ሐዋርያት ቢሆኑ፣ ዲያቆናት ቢሆኑ በዛ የነበሩ ሁሉ መልካም ሕይወት ነበራቸው። እንደ እግዚአብሔር ቃልም ለመሄድ ይተጉ ነበር። ከአይሁድ የሚደርስባቸውን ሴራ በመቋቋም ድሆችን፣ ችግረኞችን በመርዳት ያላቸውን በማካፈል የሚያደርጉት ነገር እጅጉን እጅጉን ያስደስታል። ወደዚህ ማለት ሰዎች በእግዚአብሔር ቃል ስለመታደስ ደስተኞች አይደሉም። በእግዚአብሔር ቃል እንታደስ ማለት ወደዚህ እውነት መመለስ ነው። ወደዚህ መሰረት መመለስ ነው። በእንዲህ አይነት ሁኔታ እግዚአብሔርን ማምለክ ነው። እግዚአብሔር ወደሚደሰትበት አቅጣጫ መመለስ ማለታችን ነው።
ከኢየሩሳሌም ቤተክርስቲያን ከምንማራቸው ትላልቅ ነገሮች ውስጥ ቤተክርስቲያን ከማንኛውም አዲስም ይሁን የቆየ ማህበር የማህበሩ አካል ከሆነ አካል ጋር የሚገናኙ ማናቸውም አገልግሎቶች ዝም ብሎ በይስሙላ የሚደረግ የአገልግሎት ክፍፍል የለም። የእግዚአብሔር ነገር ያለባቸው ደግሞም የሰው ምስክርነት ያለባቸው ሊሆኑ እንደሚገባም በዚሁ አጋጣሚ አንስተን ልንማርባቸው ይገባል። እንግዲህ አሁን እያየን ያለነው ቤተክርስቲያን በኢየሩሳሌም እንዴት አደገች፣ እንዴት ሰፋች፣ እንዴት ተጽዕኖ ፈጣሪ ሆነች፣ እንዴት አደገች የሚለውን ከታሪክ አውድ እንደገናም ደግሞ አሁን ካለንበት ተጨባጭ ሁኔታ አንጻር እያየን ነው። አሁን ግን ቤተክርስቲያን በእርግጥ እንደ ማህበረሰብ እየተንቀሳቀሰች ነው። የራሷ የሆነ ወጥ ቅርጽ፣ እይታ፣ አስተምሮ አላት። ቤተክርስቲያን ከዚህ አንጻር ልንጠይቃት ይገባል። ታሪክ ይጠይቃታል። እንግዲህ እኛ ታሪክን ስናስብ ታሪክ ወደፊት የሚሄድ በእግዚአብሔር ፍጻሜ የሚያገኝ ነው እንጂ የሚደገም ነው ብለን አናስብም። አሁን እኛ ነን እንጂ አዲስ የሆንነው በዘመናት መካከል እኛ በእግዚአብሔር እቅድ ውስጥ ወደ ፍጻሜ በሚቸኩል ዘመን ውስጥ የገባን ሰዎች ነን። ቤተ ክርስቲያን ኢየሱስን መጣል የለባትም። ቤተ ክርስቲያን ተልእኮዋን መጣል የለባትም። ቤተ ክርስቲያን ተልእኮዋን መጣል የለባትም። ቤተ ክርስቲያን ህብረቷን መጣል የለባትም። ቤተ ክርስቲያን ጸሎቷን መጣል የለባትም። ቤተ ክርስቲያን አገልጋዮችን ስትመድብ በአግባቡ እንደ እግዚአብሔር ሐሳብ የሰው ምስክርነት፣ የህይወት ምስክርነት፣ እንደገና የመንፈስ ቅዱስ ጸጋ ማዕከል አድርጋ አገልጋዮችን ልትመድብ ይገባል የሚልም እንዲህ ጠቅለል ያለ እይታዎችንና ትምህርቶችን መውሰድ ይገባናል።
እንግዲህ የዛሬ ዋና ምክራችን ከዚህ ታሪክ ከጥንት ወይም ደግሞ ከማለዳዋ የንጋቷ ኮከብ ማለት እንችላለን የጌታችን የኢየሱስ ክርስቶስ ቤተክርስቲያን በሐዋርያት መሪነት የነበረችው መለኪያ ስለሆነች ለእኛ ሕይወት እስቲ ራሳችሁን በዚህ ፈትሹ። በእርግጥ የኢየሩሳሌም ቤተክርስቲያን የነበረችበት ሁኔታ አሁን በእኔ ሕይወት ይታያል። በአጠቃላይ ባለውበት ህብረት ባለውበት ቤተክርስቲያን ይሄ ይታያል። ቤተክርስቲያን በእርግጥ ሞገስ አላት፣ የምትደመጥ፣ የምትፈራ፣ በጽድቅ የምትኖር እንዲሁም ማህበረ ምዕመናን ያላቸውን በማካፈል፣ ቆርሶ ለሌላው በመስጠት፣ ራሳቸውን አሳልፎ እስከ መስጠት ድረስ እንደነ በርናባስ ማለት ነው የነበሩባት ቤተክርስቲያን ናት። ይህንን እስቲ እንይ። ስደት እስከምን አንጻር ነው ወደ ቤተክርስቲያን እየመጣ ያለው? በእርግጥ ክርስቶስ ኢየሱስን በመስበክ በዚህ ዘመን ስደት አለ። ሐዋርያት በዘመናቸው ኢየሱስን ስለሰበኩ፣ ኢየሱስ ሞቶ እንደተነሳ፣ እርሱ የእግዚአብሔር ልጅ እንደሆነ፣ እሱ መሲህ እንደሆነ በመስበክ ነው መከራ ይገጥማቸው የነበረው። ይህንን እስቲ በራሳችሁ ሕይወት ውስጥ እዩ። በሌላ ወገን ደግሞ ቤተክርስቲያን እንዴት ነው አሁን በዚህ ዘመን የሚያስተዳድሯት ሰዎች፣ የምትመራበት ስርዓት ምንድን ነው? መንፈስ ቅዱስ ነውስ ልማድ ነው? እንደ ተቋም ስለቆመች ብቻ ነውስ በእርግጥም መንፈስ ቅዱስ ነው እየመራት ያለው የሚለውን እስቲ በዚህ ለማየት ሞክሩ። በሚቀጥለው ጊዜ እንዲሁ እንገናኛለን በቀጣይ ታሪክ። እስከዛው ድረስ ባያላችሁበት አምላካችን እግዚአብሔር ይባርከን፣ ይባርካችሁ። ሰላም ሁኑ። ቸር።